የረሙ ፍቅረኛ መጣች፣ ጓደኛ ፍቅረኛ መጣችለት ማለት ነው። እንግዲህ እኛስ መቼ ነው እንደዚህ ለሀገራችን የሚያበቃን? እሷ እንግዲህ ከውጭ ሀገር ወደ ሀገሯ እየገባኝ ነው። ይህ ምንድነው? ረሙ የልጅነት ጓደኛው ናት፣ ፍቅረኛ ሳይሆን ጓደኛ ነው የተባለችው። እንግዲህ ምን እንደሆነች እንሰማለን ማለት ነው። እሱ ጓደኛ ነው ያለው። ያው አብረን ተምረናል፣ አብረን ነው ሁሉን ነገር ነበረ፣ የልጅነት አብረን ያደግነው ብሎ ነው ያለው። እንግዲህ መጨረሻቸው ምን እንደሚሆን አናቅም። የምታምር ቆንጅዬ በቃ ቁመና ቁመናዋ ምናምን ደስ የምትል ማለት ነው። እና አብርሽና ሩታዬ ደግሞ ቦርቅ ብለዋል። እንግዲህ ጓደኛቸው አይደለም ቡርቅ ነው ያለው። የሰው ደስታ የሚያስደስተው አብርሽና ያየሁት ማለት ነው። እንዴት እንደቦረቀ የጓደኛ ደስታ እንደዚህ ያስደስታል። አንዳንዱ የዋህ ሰው፣ አንዳንዱ ደግሞ ብዙም ደስተኛ አይሆንም ማለት ነው። እና በጣም ደስ የሚል ነው። እንደዚህ የልጅነት አብሮ ከሁለተኛ ክፍል እስከ ስምንተኛ ክፍል አብረን የተማርነው እያለ ነው ረሙ ማለት ነው። ከዚህ ከልጅ ጋር በጣም ደስ ይላል። እንደዚህ የረጅም ጊዜ ጓደኝነት ሳይጠፋፉ እሱ ደግሞ ሊቀበላት ኤርፖርት ሄዶ መቀበል ማለት በጣም ደስ ይላል ማለት ነው። ይሄ እኔ ፍቅረኝነት ሳይሆን ይሄ ጓደኝነት ነው። አብሮ አደጌ ናት፣ እህቴም ናት፣ ጓደኛዬም ናት ነው ያለው ማለት ነው። እሱ በሌላ በኩል አይመስለኝም፣ በትዳር ወይም በሌላ በኩል አይመስለኝም። ጓደኛ በቃ አለ አይደል አብሮ አደግ። አሁን እኛ ስንቶቻችን ሞልተናል አብሮ አደግ፣ ግን ተበታትነናል ሁላችንም በያለንበት ራሱ አንጠያየቅም። አብረን አድገን ግን አንጠያየቅም። የሚገርማችሁ ነገር አንዳንዱ ሰው ደግሞ እንደ እድል ብሎት እስከ መጨረሻው ድረስ አብሮ የሚጠያየቅ ሰው አለ። በቃ እያስታወሰ ጥሩ ሰው ነው በዚህን ሰዓት እንደዚህ እንትን የሚል ማለት ነው። እኛ ግን አለን አብሮ አደጎች አሁን በሚዲያም ላይ እንገናኛለን፣ ራሱ ፌስቡክ ላይ እንገናኛለን። ሀገር ቤት ያሉትና እኛ በውጭ ሀገር ያለነው እንገናኛለን። ግን ፎቶ እየለቀቁ እየተያየን አንጠያየቅም። እኔ አሁን ማንንም አልጠይቅም፣ እንደዚህ ዝም ነው የምለው። ግን አያቸዋለሁ በቃ እያስታወስኩኝ ወይ ትልቅ ሆኗል፣ ወይ እንደዚህ ሆኗል፣ ወይ ወልደዋለች፣ ወልዷል፣ በቃ እንደዚህ ነው እያል ልጅ share ካደረጉ የሆነ ነገር በቃ አግብተው share ካደረጉ ወይኔ አገባ እኮ አብረን ነበርን፣ ተምሮ ተመርቆ ከሆነ አብረን ተምረን ነበር እኮ ከዚህ ጋር፣ ወይ ተለውጦ ጥሩ ትዳር ይዞ ቤቱ ነው የሚሆነ ንብረቱን share አድርጎ ወይ መኪና ውስጥ ሆኖ share ካደረገ በቃ ወይኔ እሱ እኮ እዚህ እንደዚህ ነበረ፣ እንደዚህ ነበረች፣ አብረን ነበርን እኮ፣ እኔ በሰው ቤት በሰው ቤት በሰው ቤት አሽከር ሆኜ እንደዚህ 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 እንላለን እንጂ አንጠያየቅም ማለት ነው። አሁን ይሄ ጓደኝነት እንግዲህ ረሙ ተጠያይቀው ልመጣ ነው ብለው ተጠባብቀው ኤርፖርት ላይ ተገናኝተው በጣም ደስ ይላል ማለት ነው። ይሄ እድለኛነት ነው። ሁላችንንም አላህ ይወፍቀን፣ ጥሩ ጓደኛ ይስጠን። ከምንም በላይ ደግሞ ጥሩ ጓደኛ ሲኖራችሁ ደስ ይላል ማለት ነው። አሁን ሰዓት ላይ ግን ጓደኛ የምትሉት ሰው ብዙም የለም። ጓደኛ የሆናችሁና ግን በትንሽ ነገሮ ይሸሻሉ፣ ወይም በቃ ዝም ብለው የሚሸሹ ሰዎችም አሉ። አንዳንድ ጊዜም የሚቀርቧችሁ አጥብቀው የሚይዟችሁ ጓደኞችም አሉ። ሁሉ ሰው አንድ አይደለም ለነገሩ እና ለእኛም አላህ ይወፍቀን እላለሁኝ። ልጅነት እንግዲህ የትምህርት ቤት የምኑ ትዝታ ደስ ይላል። እንግዲህ በልጅነት ጊዜ ያሳለፍነው በጣም ነበር ደስ የሚለው። እኛ ደግሞ በገጠር ላይ ያደግነው በምንድን ነው? በትምህርት ቤት የምናስታውሳለን። በገጠር ቦታ ላይ ከብት ስናግድ፣ እንጨት ሰበራ ስንሄድ፣ ውሃ ቀደታ ስንሄድ የተለያዩ ነገሮች አሉ። እኛ አሁን ከብት ስንጠብቅ ሰዓት ላይ ያለ አሁን አይደለ ከብት የሚጠጣበት ሰዓት አካባቢ ጅረት እስከነዳን ከብቶች እኛ ባህር ካገኘን በቃ ከነ ልብሳችን ነው የምንገባው። ልብሳችንን አናወልቅም። ከነ ልብሳችን ገብተን ቡፉፉፉፍ ነው የሚለው ቀሚሳችንም ሆነ ጉርዳችን። ከዚያ ቡፉፍ እያለ ወንዶቹ መጥተው ደግሞ ዘለው ይገቡብን ነበረ እኛ ስንታጠብ ማለት ነው። አሁን እነዚህን ጓደኞች እንደዛ የሚያደርጉንን ጓደኞች ብናገኝ አሁን እናስታውሳለን። ብንገናኝ እናንተ እኮ እንደዚህ ታደርጉን ነበረ፣ እንደዚህ እንደዚህ በቃ እናንተ እኮ ሴቶቹ እንደዚህ ትታጠቡ ነበር፣ እናንተ ደግሞ እኛ ስንታጠብ መጣችሁብን። በቃ የሆነ ባህር ነገር አለ ማለት ነው። ከዚያ ከደቡ ላይ ዘለን ባህር ውስጥ ነው ድፍቅ የምንለው። ጆሯችንንና አፍንጫችንን እንይዝና በጣትና በጣታችን ዘለን እንጥጥ ብለን ድርግም ነበር የምንለው። በዚያን ሰዓት ወንዶቹ ደግሞ ይመጡና ይገቡብን ነበር።